ሰላም፣ እንዴት ናችሁ? ዛሬ ስለ equal sets እና equivalent sets ነው የምንመለከተው። ባለፈው ስለ set definition ተመልክተን ነበረ። Well defined set ማለት ምን ማለት ነው የሚለውን ያየነው። ካላያችሁት ቪዲዮን ሄዳችሁ እንድታዩት ጋብዛችኋለሁ። ዛሬ ደግሞ በሁለት ስብስቦች መካከል ሊኖር የሚችለውን relationship ነው የምናየው። እሺ፣ እንጀምር። እሺ፣ በቀጥታ ወደ equality of sets ከመሄዳችን በፊት ስለ empty set እንመልከት። እንደምታዩት ሁለት ስብስቦች አሉ፣ A እና B። A በውስጡ ሁለት element ኦችን ይዟል፣ አንድና ሁለትን። B ግን እንደምታዩት በውስጡ ምንም አይነት element ወይም አባል የለውም። በውስጣቸው አባል የሌላቸው ወይም element የሌላቸው set ኦችን ምን ብለን ነው የምንጠራቸው? We call them empty set። Empty set ማለት በውስጡ ምንም አይነት element የሌለው set ማለት ነው። እንደዚህ አይነት set ኦችን represent ለማድረግ የምንጠቀመው ምልክት ሁለት curly brace ኦች እናደርግና መሀል ላይ ባዶ እናደርጋለን ወይም ምንም element አናስቀምጥም ማለት ነው። እነዚህ ሁለት symbol ኦችን ተጠቅመን አባል የሌለውን set represent ማድረግ ወይም መወከል እንችላለን ማለት ነው። ስለዚህ empty set ስንል በአጭሩ it is a set and do not have an element። Let A be a set, the set of natural numbers less than one። A ከአንድ የሚያንሱ የ natural number ኦች ስብስብ ቢሆን A ውስጥ ያሉት element ኦች እነማን ናቸው ነው፣ ወይም ስንት ቁጥሮች አሉ? እንደምታውቁት natural number የሚጀምረው ከአንድ ነው። ሁለት፣ ሶስት እያለ ማብቂያ የለውም፣ ይቀጥላል። ከዚህ ከ natural number ስብስብ ውስጥ ማለት ነው ከአንድ የሚያንሱ ቁጥሮች እነማን ናቸው? እንደምታዩት እዚህ ጋር ከአንድ የሚያንስ ቁጥር የለም፣ ምንም ቁጥር የለም። ስለዚህ A በውስጡ የያዛቸው element ኦች ምንም ወይም ባዶ ነው ማለት ነው። So we can say that A is empty set። A is a set with no elements፣ በውስጡ ምንም element የለም። ስለዚህ A empty set ነው ማለት እንችላለን ማለት ነው። ምክንያቱም ከአንድ የሚያንስ natural number ስለሌለ። Okay, let B be the set of cars that can speak። B የመኪኖች ስብስብ ነው፣ መናገር የሚችሉ መኪኖች። ግን መኪኖች ይናገራሉ ወይ ስንል መኪኖች አይናገሩም እንደምናውቀው። ስለዚህ B በውስጡ ምን ያህል መኪኖች አሉ ብንል ምንም መኪኖች የሉም። So empty set ነው ማለት ነው። Empty set ስንል በአጭሩ በውስጡ ምንም አይነት element የሌላቸው ስብስቦች፣ ነገር ግን define ማድረግ የምንችለው፣ መግለጽ የምንችለው፣ በውስጡ element ባይኖርም የ set ን property ወይም ደግሞ definition የሚያሟላ ስብስብ ማለታችን ነው። እሺ፣ equality of sets ማለት ምን ማለት ነው? ወይም equal ናቸው ስንል፣ ሁለት ስብስቦች equal ናቸው ስንል ምን ማለት ነው የሚለውን እንመልከት። A እና B non empty set ይሆኑ፣ if A and B are non empty sets፣ ያ ማለት በውስጣቸው element አለ ማለት ነው። አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ ወይም ከዛም በላይ ሊሆን ይችላል። ነገር ግን A እና B non empty ናቸው ወይም በውስጣቸው element አለ ብለን እናስብ። እነዚህ ሁለት ስብስቦች A እና B እኩል ናቸው የምንለው መቼ ነው ነው? ሁለት ስብስቦች እኩል ናቸው የምንለው በውስጣቸው ያሉት element ኦች ተመሳሳይ ሲሆኑ ማለት ነው። If they have exactly the same element፣ ተመሳሳይ ተመሳሳይ element ካላቸው እነዚህ ሁለትን ስብስቦች equal ናቸው ማለት እንችላለን። ለምሳሌ A አንድ፣ ሶስት እና አምስትን የያዘ ስብስብ ቢሆን and B ደግሞ አምስት፣ ሶስት እና አንድን የያዘ ስብስብ ቢሆን እነዚህ ሁለት set ኦች እኩል ናቸው ወይስ አይደለም ስንል የ element ኣቸው አቀማመጥ የተለያየ ነው እንጂ ነገር ግን በውስጣቸው ያሉት ቁጥሮች እኩል ናቸው ወይም ደግሞ ተመሳሳይ ናቸው። ለምሳሌ A ውስጥ ያሉት ቁጥሮች አንድ፣ ሶስት እና አምስት አሉ። በተመሳሳይ B ውስጥም አንድ አለ፣ ሶስት አለ፣ አምስት አለ። ስለዚህ ሁለቱም ስብስቦች የያዟቸው element ኦች ተመሳሳይ ናቸው ማለት ነው። ነገር ግን አቀማመጣቸው እንደምታዩት የተለያየ ነው። የ A element ኦች ከትንሽ ወደ ትልቅ ነው የተቀመጡት። B ደግሞ ከትልቅ ወደ ትንሽ እየቀነሰ ነው የመጣው። ነገር ግን ባለፈው እንደነገርኳችሁ order doesn't matter፣ የቅደም ተከተል ምንም ችግር አያመጣም። Set ውስጥ ያሉት element ኦች አቀማመጣቸው የተዘበራረቀ ቢሆን፣ ከትንሽ ወደ ትልቅ፣ ከትልቅ ወደ ትንሽ ወይም የተለያየ አቀማመጥ ቢኖራቸው አቀማመጥ ምንም ችግር አያመጣም ብለናል። ስለዚህ እነዚህ ሁለት ስብስቦች A እና B እኩል ናቸው ማለት ነው። We can say they are equal sets። እሺ፣ example two እንመልከት። We have two sets, set C and set D። C ውስጥ ሁለት element ኦች አሉ፣ አራት እና ስምንት ናቸው። D ን ከተመለከታችሁ ግን ምናልባት ስንት element አለው ብዬ ብጠይቃችሁ አራት ልትሉኝ ትችላላችሁ። ምክንያቱም አራት ቁጥር አለ፣ እንደገና ሶስት ደግሞ ስምንቶች አሉ። ስለዚህ ስምንት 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 ብለን ልንጽፍ እንችላለን እና አራት ናቸው ልንል እንችላለን። ግን ይሄ ስህተት ነው። Element ኦች ከተደጋገሙ፣ ተመሳሳይ element ኦች በስምንት መካከል ምንም አይነት ልዩነት ስለሌለ አንዱን ብቻ ነው የምንወስደው ማለት ነው። ስለዚህ ሁለቱን እናጠፋቸውና ስንት element አለ ብንባል ሁለት element ብቻ እንላለን ማለት ነው። አራት እና ስምንት። እዚህም አራት እና ስምንት ነው ያለው። ምክንያቱም የ element ኦች መደጋገም ምንም ለውጥ ስለማያመጣ ማለት ነው። Repetition has no meaning። ስለዚህ C እና D ን እኩል ናቸው ብለን ማስቀመጥ እንችላለን ወይም መናገር እንችላለን ማለት ነው። እሺ፣ example three እንመልከት። We have two sets, set E and set F። E ሶስት element ኦችን ይዟል እንደምታዩት 1, 2 and A። እንዲሁም F ም ሶስት element ኦችን ይዟል፣ 1, 2 and B። ግን እንደምታዩት አንድና ሁለት እሺ እኩል ናቸው ወይም ተመሳሳይ ናቸው። A እና B ግን የተለያዩ ናቸው። የተለያዩ ከሆኑ እነዚህ ሁለት set ኦች እኩል አይደሉም ማለት እንችላለን ማለት ነው። So ምን ብለን መወሰን እንችላለን? E and F are not equal sets፣ እኩል አይደሉም ማለት ነው። ቅድም መጀመሪያ ላይ እንዳልነው ሁለት ስብስቦች እኩል ናቸው የምንለው በውስጣቸው ያሏቸው element ኦች እያንዳንዳቸው ተመሳሳይ ከሆኑ ማለት ነው፣ ወይም እኩል ከሆኑ ብቻ ነው። ከነዛ element ኦች ውስጥ ቢያንስ አንዱ እንኳን የተለያየ ከሆነ እነዚህ ሁለት ስብስቦች equal ናቸው ማለት አንችልም። ልክ እዚህ ጋር እንዳየነው ምንም እንኳን አንድና ሁለት እኩል ቢሆኑም ወይም ተመሳሳይ ቢሆኑም ግን A እና B የተለያዩ ስለሆኑ E እና F equal sets አይደሉም ብለን እንድንናገር ምክንያት ሆኗል ማለት ነው። Equivalence ግን ከዚህ ይለያል፣ ከ equality ይለያል። ሁለት ስብስቦች equivalent ናቸው የምንለው ተመሳሳይ ቁጥር ያለው element ካላቸው ነው። ማለትም A and B are equivalent if they have the same number of elements። በውስጣቸው ያሏቸው element ኦች ብዛታቸው ነው የምናየው። ብዛታቸው እኩል ከሆኑ እነዛ ሁለት ስብስቦች equivalent ናቸው እንላለን። ግን በውስጣቸው ያሏቸው element ኦች ግን ተመሳሳይ ወይም ደግሞ እኩል ግን ላይሆኑ ይችላሉ። የምናየው ብዛታቸውን ብቻ ነው። Equivalent ናቸው ለማለት የምንጠቀመው symbol የ arrow ምልክት፣ በሁለቱም side arrow ምልክት ያለበት፣ ቀስት ያለበት ምልክት ነው። ነገር ግን አንዳንድ መጽሐፍት ላይ እንደዚህም ይጻፋል ወይም እንደዚህ ይጻፋል። ግን እናንተ መጽሐፍ ላይ ለጊዜው የሚጠቀመው ወይም እናንተ የምትማሩት በዚህ ስለሆነ ይሄኛውን ብቻ ትጠቀማላችሁ ማለት ነው። Let's see one example። ምሳሌ ስናይ ግልጽ ይሆንልናል። Let's take two sets, A and B። A በውስጡ ስንት element ኦች አሉት? እንደምታዩት ሶስት element ኦች አሉት። 1, 2 and 3። B ም ካያችሁት ሶስት element ኦች አሉት B። So ሁለቱም ስብስቦች ሶስት ሶስት element ነው ያላቸው፣ ብዛታቸው እኩል ነው። በዚህ ምክንያት we can say that A and B are equivalent sets። ግን ምንም እንኳን እኩል ቁጥር ያላቸው element ኦች ቢኖሯቸውም ነገር ግን A በውስጡ የያዘው ቁጥሮችን ነው። B ግን በውስጡ የያዘው letter ኦችን ነው፣ X, Y, Z። A ደግሞ አንድ፣ ሁለት፣ ሶስት። ስለዚህ ቁጥሮችና letter ኦች ደግሞ ይለያሉ። ቁጥር ሌላ ነው፣ letter ደግሞ ሌላ ነው። በዚህ ምክንያት we can say that A and B are not equal sets። Equivalent ናቸው ግን equal አይደሉም ማለት ነው። Let's see example two. Set C has three elements።
Set C ሶስት element ኦች አሉት። አንድ፣ ሁለት እና ሶስት። ብዛታቸው ስንት ነው ማለት ነው? ሶስት element ኦች ናቸው። D አራት element ኦች አሉት። አንድ፣ ሁለት፣ ሶስት፣ አራት ቁጥሮች ናቸው ያሉት በውስጡ። So we can say it has four elements። ሁለቱም set ኦች የተለያየ ብዛት ያላቸው element ነው ያላቸው። C ሶስት element ነው ያለው፣ D ግን አራት element ነው ያለው። Therefore we can say that C and D are not equivalent sets or እንደዚህም ልንጽፈው እንችላለን። ቅድም ባሳየኋችሁ ምልክት እንደዚህ እንጽፍና ላዩ ላይ slash እናደርጋለን። C እና D equivalent አይደሉም ለማለት። Equivalent ካልሆኑ C እና D የተለያየ element ነው ያላቸው ማለት ነው። ተመሳሳይ element የላቸውም ማለት ነው። ምንም እንኳን C እና D ከ1 እስከ 3 ተመሳሳይ element ቢኖራቸውም D አራት element፣ አራት ቁጥር አለው። አራት የ D አባል ነው። አራት ቁጥር ግን C ውስጥ የለም። ስለዚህ ተመሳሳይ element የላቸውም። ስለዚህ C እና D equal set ም አይደሉም ማለት ነው። So equivalent ካልሆኑ equal set መሆን አይችሉም ማለት ነው። እሺ፣ example 3 የመጨረሻ ምሳሌያችን ነው። እሱን እንመልከት። We have two sets, set E and set F። E እንደምታዩት በውስጡ ስንት element ኦች አሉት? ሁለት element ብቻ ነው ያለው፣ ሁለትና አራት ማለት ነው። F ስ በውስጡ ስንት element ኦች አሉት? ሁለት፣ አራት እና ከዛ በላይ። ምክንያቱም እነዚህ ሶስት dot ኦች የሚያመለክቱት ምንድን ነው? ሌሎች ተጨማሪ element ኦች እንዳሉ ነው ማለት ነው። ሁለት እና አራት ብቻ አይደሉም F element ኦቹ፣ ከነዚህ ውጭ ሌሎችም አሉ። ከምንዘረዝራቸው ለጊዜው እናቆያቸው ብለን ነው። ስለዚህ E ሁለት ብቻ element ነው ያለው፣ F ግን ከሁለት በላይ element አለው። ስለዚህ ተመሳሳይ ቁጥር ያላቸው element ኦች አይደሉም። F በጣም ብዙ ነው ያለው፣ ከ E በላይ ነው ያለው። ስለዚህ E እና F equivalent አይደሉም። We can say E and F are not equivalent sets። Equivalent ደግሞ ካልሆኑ ቅድም እንዳልነው they are not equal፣ ምክንያቱም በውስጣቸው ያሏቸው element ኦች ተመሳሳይ ስላልሆኑ ማለት ነው። ምክንያቱም F ለምሳሌ ተጨማሪ element ኦች ሊኖሩት ይችላሉ። ስድስት የ F አባል ሊሆን ይችላል። ስምንትም የ F አባል ሊሆን ይችላል። ስድስት እና ስምንት ግን E ውስጥ የሉም። ስለዚህ ተመሳሳይ element የላቸውም ማለት ነው። እንደ አጠቃላይ ሁለት ስብስቦች equal ከሆኑ equivalent ናቸው ማለት እንችላለን። Equal ናቸው ማለት equivalence ናቸው ማለት equivalent set ናቸው ማለት ነው። Equivalent ናቸው ማለት ግን equal ናቸው ወይ ብለን ብንጠይቅ ሊሆንም ይችላል ላይሆንም ይችላል። Okay, this is for you። ይሄ ደግሞ እናንተ የምትሰሩት ጥያቄ ነው። Let two sets are given። Set A በውስጡ የያዛቸው element ኦች አንድ፣ ሁለት፣ ሶስት እና እያለ ይቀጥላል። B ደግሞ በውስጡ አንድ፣ ሁለት፣ ሶስት እስከ 100 ያሉ ቁጥሮችን ይዟል። እናንተ የምትሰሩት A እና B equal set ናቸው ወይ የሚለውን ነው። Check ነው የምታደርጉት። Are they equal sets? Are they equivalent sets? Equivalents ናቸው። Equal ናቸውም ካላችሁ equivalent ናቸውም ካላችሁ ለምን እንዳላችሁ ምክንያታችሁ መግለጽ አለባችሁ። እሺ፣ በቀጣይ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም እንድትሆኑ እመኛለሁ። ቻው።